ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ሰኞ ዕለት መርማሪ ዴቪድ ሚልስ በአንድ ሳምንት ውስጥ ጡረታ ከሚወጣው ዊሊያም ሶመርሴት ጋር መስራት ይጀምራል። ሁለቱ መርማሪዎች ብዙም አይግባቡም። ሚልስ እና ሶመርሴት በቦታው ሲደርሱ አንድ ወፍራም ሰው ጠረጴዛ ላይ ሞቶ ያገኛሉ። ግድያ ስለመሆኑ እርግጠኛ አልነበሩም። የሟቹን እግሮችና እጆች በገመድ እንደታሰሩ ሲመለከቱ የተፈጥሮ ሞት እንዳልሞተ እርግጠኞች ይሆናሉ። ሱመርሴት የሟችን አካል በጥንቃቄ በመመርመር ላይ እያለ ሚልስ ማውራት ማቆም ስላልቻለ ለማሰብ ዝምታ የሚፈልገው ሱመርሴት ሚልስ ጎረቤቶች ጋር እንዲሄድና ቃለመጠይቅ እንዲያደርጋቸው ይነግረዋል። በኋላም በዝናብ ውስጥ እየነዱ እያለ ሚልስ ሱመርሴት ከቤት ወደ ቤት እየሄደ ጎረቤቶችን እንዲመረምር በማዘዙ ቅሬታ እንደተሰማውና ለእሱ ክብር እንደሌለው እንደሚሰማውና የበለጠ በቁም ነገር መታየት እንደሚፈልግ ይናገራል። በፎረንሲክ ምርመራው መሰረት ወፍራሙ ሰው የሞተው ከመጠን በላይ እንዲበላ ከተገደደ በኋላ ሆዱ ላይ በመረገጡ አንጀቱ በመተርተሩ እንደሆነ ይገለጽላቸዋል። ሱመርሴት እንደሚለው ወፍራሙ ሰው ለ12 ሰዓታት እንዲመገብ መደረጉ ድርጊቱ ራሱ ትርጉም ከሌለው በስተቀር ሰውን ለመግደል ይህን ያህል ጊዜ ማባከን ትርጉም የለውም። ለመግደል ምንም አይነት አነሳሽ ምክንያት ስላላገኙ ተከታታይ ግድያዎች እንደሚኖሩ እርግጠኛ ነው። አንድ ሰው ወፍራሙ ሰው በማሰቃየት ለመግደል ፈልጎ ቢሆንስ በማለት ካፒቴኑ ጥርጣሬውን ገለጸ። ሱመርሴትም ይህ ለሚልስ ጥሩ የመጀመሪያ ስራ እንዳልሆነ ሲናገር፣ ሚልስም የመጀመሪያ ስራው ስላልሆነ ቅር ተሰኝቷል። ካፒቴኑም ከሱመርሴት ጋር በመስማማት ሚልስን ወደ ሌላ ስራ ያዘዋውረዋል። ማክሰኞ ታዋቂ ተከላካይ ጠበቃ ተገሎና በምንጣፉ ላይ ስግብግብነት የሚል በደሙ ተጽፎና የሚስቱ ፎቶ ላይም መነጽር ተስሎ ተገኘ። የሶመርሴት ስም ከቢሮ በር ላይ እየተነሳ ባለበት ሰዓት ካፒቴኑ ገብቶ በቅርብ ጊዜ ስለተፈጸመው ስግብግብነት የሚል በደም ተጽፎ ስለተገኘበት ግድያ ነገረው። በዛውም ካፒቴኑ ሱመርሴት በስራው ጎበዝ ስለሆነ ጡረታ እንዲወጣ እንደማይፈልግ፣ በወፍራም ሰው አስክሬን አንጀት ውስጥ ፕላስቲክ እቃዎች እንደተገኙም ነገረው። ይህ መረጃ የሶመርሴትን የማወቅ ጉጉት ስላነሳሳው ወደ መጀመሪያው የወንጀል ቦታ ተመልሶ ተጨማሪ ምርመራ ካደረገ በኋላ ፕላስቲክ እቃዎቹ ከየት እንደመጡ አወቀ። ቤት ውስጥ ያለው ማቀዝቀዣ እንደተንቀሳቀሰ ስለተረዳ ከኋላው ባለው ግድግዳ ላይ በቅባት የተጻፈ ሆዳምነት የሚል ጽሑፍ አገኘ። ለካፒቴኑም ከገሃነም የሚያስወጣውና ወደ ብርሃን የሚወስደው መንገድ ረዥምና ከባድ ነው የሚል የገዳዩን ማስታወሻ አሳየው። ይህም ለሱመርሴት ጅምር ብቻ መሆኑን ያረጋግጥለታል። ምክንያቱም ሰባት ገዳይ ኃጢአቶች አሉ። ሆዳምነት፣ ስግብግብነት፣ ስንፍና፣ ቁጣ፣ ትዕቢት፣ ፍትወትና ምቀኝነት ናቸው። ሱመርሴት በ5 ቀናት ውስጥ ጡረታ ስለሚወጣ በዚህ ውስጥ ለመሳተፍ ፈቃደኛ አይደለም። ማታ ላይ ወደ ቤተ መጻሕፍት ሄዶ በሰባት ገዳይ ኃጢአቶች ላይ መጽሐፎችን ይፈልጋል። ሚልስ ደግሞ የወንጀል ቦታዎችን ፎቶዎች በጥልቀት ይመለከታል። ሱመርሴት ለሚልስ በጣም አስፈላጊ የሆኑትን የፍንጭ ቅጂዎችን በመውሰድ ዝርዝር ይሰራል። ጎህ ሲቀድ ሚልስ desk ላይ ፍንጭ የያዘ ደብዳቤ ይቀመጥለታል። እሮብ ሚልስ ወደ ሱመርሴት ቢሮ ገብቶ ሱመርሴት ጡረታ እስከሚወጣ ድረስ ሁለቱ ጎን ለጎን ይሰራሉ። ስልክ ይደወልና የሚልስ ሚስት ትሬስ ሱመርሴትን አናግራው የዛኑ ዕለት ማታ ቤታቸው እራት ጋበዘችው። በእራት ወቅት ጨዋታው ወደ ትዳር ተቀይሮ ትሬሲ ሱመርሴትን ያላገባበትን ምክንያት ጠየቀችው። ሚልስና ሱመርሴት በቀላሉ የማይወደድ ሰው ስለሆነ ይሆናል ይላሉ። ሱመርሴት አዲሱ አፓርታማቸውን እንዴት እንዳገኙ ሲጠይቃቸው ለጥቂት ጊዜ በመካከላቸው ጸጥታ ይሰፍናል። ከዛም አፓርትመንቱ ሙሉ መንቀጥቀጥ ሲጀምር አፓርታማው ከስሩ ባቡር እንደሚሄድ ሳይናገር ደላላው ሸውዶ እንደሸጠላቸው ይነግሩታል። ከዚያም ሱመርሴት አንድ መርማሪ እንዴት ይህንን እንዳላስተዋለ በመጥቀስ ይስቃል። ከእራት በኋላ ሱመርሴትና ሚልስ ስለ ወንጀለኞቹ ሲያወሩ ሚልስ ተከላካይ ጠበቃው ተገዶ ከራሱ ሰውነት ላይ በመቁረጥ ሚዛን ላይ ያስቀመጠው 1 ፓውንድ የሚመዝን ስጋ ፎቶና ገዳዩ የተወላቸውን ደብዳቤ ያሳየው። ገዳዩ ምንም አይነት ማስረጃ ሳይተው እንዴት እንደገባና እንዴት እንደወጣ ማሰብ ጀመሩ። ሱመርሴት ሊፈልጉትና ሊያተኩሩበት የሚገባ አንድ ነገር እንዳለ ያስተውላል። ያኔ ነው ሚልስ የተከላካይ ጠበቃው ሚስት ምስል በላዩ ላይ መነጽር እንደተሳለ የጠቆመው። ሱመርሴት የተከላካዩ ጠበቃ ሚስት አንድ ነገር እንዳየች ወይንም ከዚያ በኋላ ልታይ እንደምትችል የሚጠቁም ፍንጭ እንደሆነ በማሰብ አንድ ላይ ሆነው ወደ እሷ በመሄድ ከፎቶዎች ውስጥ እንግዳ የሆነ ወይንም ከቦታው ውጪ ያየችው ነገር ካለ ይጠይቋታል። እሷም በባሏ ቢሮ ውስጥ ያለው ስዕል ተገልብጦ እንደተሰቀለ ጠቆመች። ስዕሉን በጥንቃቄ ከመረመሩ በኋላ ምንም ነገር አላገኙም። ሚልስ ገዳዩ በእነሱ ላይ እየተጫወተ እንደሆነ ማመን ሲጀምር ሱመርሴት ስዕሉ በተሰቀለበት ግድግዳ ላይ የጣት አሻራዎችን ያገኛል። የጣት አሻራ ላብራቶሪውን ካናገሩ በኋላ የጣት አሻራዎቹ እርዱኝ ብለው እንዲነበቡ ተደርገው እንደተደረደሩ ሲረዱ በጣም ደነገጡ። አሻራው ከአንድ ሰው ጋር እንዲመሳሰል መጠበቅ ጀመሩ።
በ lobby ውስጥ ሆነው ስለሚሰሩት ስራ አስፈላጊነት ሲወያዩ ሱመርሴት እንዲህ በማለት አጠቃለለው። በበረሃ ውስጥ የሚያድነን እንደሚኖር በማሰብ አልማዞችን እየሰበሰብን ነው ነበር ያለው። ሚልስ የተናገረው ነገር ብዙም አልጣመውም። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ቪዲዮን like በማድረግ አበረታቱን። ይህንን ቪዲዮ እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ሐሙስ የጣት አሻራው ውጤት ቢመጣም ሱመርሴት እንደሚለው ግን ተጠርጣሪያቸው አይደለም። ገዳያቸው የአእምሮ ህመም ካለበት ሰው የበለጠ ዓላማ አለው። በልዩ ፖሊስ ታጅቦ የጣት አሻራው የተዛመደ ሰው አፓርታማ ቤት ውስጥ ሰብረው ሲገቡ በራሱ አልጋ ላይ የታሰረ ሶስተኛ ተጎጂ ተገኘ። መርማሪዎቹ ነፍሰ ገዳዩ ያነሳቸውን ፎቶግራፎች ሲመለከቱ ሰውየው ለአንድ ዓመት ሙሉ እዚያው ስለተኛ የስንፍና ኃጢአትን በትክክል እንደሚወክል አወቁ። ጠጋ ብሎ ሲመረምሩት ሰውየው አሁንም በሕይወት እንዳለ ታወቀ። የዜና ፎቶግራፍ አንሺዎች በቦታው ሲደርሱ ሚልስ እንዴት በፍጥነት እንደደረሱ ገርሞት ከቦታው አባረራቸው። የዜና ጣቢያዎች ስለ ትኩስ ጉዳያቸው መረጃ ለማግኘት ለፖሊስ ጉቦ ስለሚከፍሉ ነው። እንዳለመታደል ሆኖ ተጎጂው አይምሮ ከጥቅም ውጪ ስለሆነና ምላሱንም ስለቆረጠመው ከሱ መረጃ ማግኘት አልቻሉ። እንደ ዶክተሩ ገለጻ ሆስፒታል እስኪደርስ ድረስ በከፍተኛ ስቃይ ውስጥ ነበር። ማታ ላይ ትሬሲ ወደ ሱመርሴት ደውላ በዚህ ከተማ ውስጥ የምታውቀው እሱን እንደሆነና ከአንድ ሰው ጋር ማውራት እንደምትፈልግ በመንገር እንዲገናኙ ትጠይቀዋለች። አርብ በማለዳ አንድ ቁርስ ቤት ይገናኛሉ። ትሬሲ ስለ ኑሮ ሁኔታ እንደምትጨነቅና ልጇን እዚህ ማሳደግ እንደማትፈልግ ትነግረዋለች። ሱመርሴት ለዚህ አይነቱ ወሬ ትክክለኛው ሰው ባይሆንም በአንድ ወቅት ስለነበረው ግንኙነት ይነግራትና ጥሩ ምክር ይሰጣታል። ወደ ቢሮ ሲመለስ ሚልስ ቀጣይ ሊሆኑ ስለሚችሉት ሰዎች በጣም ተጨንቆ ያገኘዋል። ለምን እዚያ ተቀምጠው ያ እብድ እንደገና ሌላ ሰው እስከሚገድል ድረስ እንደሚጠብቁት አልገባውም። ሱመርሴት ገዳዩ እብድ ነው ብሎ አያስብም። ምክንያቱም አንድ ሰው አንድን ሰው አስሮ ለአንድ ዓመት በሕይወት እንዲቆይ ለማድረግና እጁን ቆርጦ አሻራ ሌላ ቦታ ለመትከል ትዕግስቱ ሊኖረው ይገባል። ገዳያቸው ጥንቁቅ፣ ዘዴኛና ከሁሉም በላይ ታጋሽ ነው። ሚልስ በዚያ አይስማማም። ስለ library card ም የሆነ ነገር ሲናገር ለሱመርሴት አንድ ሀሳብ ይመጣለታል። ገዳዩ ከነዚህ መጽሐፍቶች ውስጥ አንዱን አንብቦ ሊሆን እንደሚችል በማሰብ ቤተ መጽሐፍቱን ጎብኝቶ ሱመርሴት በሰባቱ ገዳይ ኃጢአቶች ላይ የተጻፉ መጽሐፍትን ሁሉንም ስም ጻፈ። በሚልስ ገንዘብ ሱመርሴት መጽሐፍቶቹን የተበደሩ ሰዎችን መረጃ እንዲሰጠው ለኤፍቢአይ ሰው ጉቦ ይሰጣል። እርግጥ ነው ሚልስ ድርጊቱ ህገወጥ ስለሆነ ምንም አልጣመው። ዝርዝሩን ሲያገኙ ጎልቶ የወጣ አንድ ስም ያገኛሉ። ስሙም ጆን ዶ የሚባል ነው። ሚልስ የዶ በር ላይ ሲደርሱ ምን እንደሚሉት ግራ ስለገባው በጣም ተበሳጨ። አንድ ሰው ከኮሪደሩ ጫፍ ግሮሰሪ አስቤዛውን ይዞ ይመለከቱታል። እሱም በድንገት ሽጉጥ አውጥቶ መተኮስ ጀመረ። ማናቸውም ላይ ጉዳት ስላላደረሰ ሚልስ ሰውየውን ማባረር ይጀምራል። በመጨረሻም ተጠርጣሪው ሚልስን ሲመታው ሽጉጥ ይወድቅበታል። ተጠርጣሪውም ሽጉጥ ደቅኖበት ሳለ ሚልስ ለራሱ አይሆንም ብሎ ሲያጉተመትም ተጠርጣሪው ትቶት ከቦታው ሸሸ። የዶንን በር በጉልበት ሰብሮ ስለመግባት ሚልስና ሱመርሴት ተከራከሩ። ሱመርሴት መረጃቸው ህገወጥ ስለሆነ ማዘዣ እንደሌላቸውና እዚህ የሚመጡበት ምንም ምክንያት እንደሌለ ለሚልስ ለማስረዳት ቢሞክርም በጣም ተናዶ በሩን ሰበረው። በሩን ለመስበራቸው ሰበብ እንዲሆናቸው ለአንዲት ጎዳና ተዳዳሪ ገንዘብ ከፍለው ከቤቱ አጠራጣሪ እንቅስቃሴ ስላየች እንደጠራቻቸው እንድትናገር አደረጓት። መርማሪዎቹ በዶን አፓርታማ ውስጥ ሲገቡ ጨለማ ቢሆንም ቤቱ ግን ብዙ የሚታይ ነገር አለው። ሱመርሴት እንኳን የጣሳ ምግቦችንና ለጣት አሻራ የሚያገለግል ጣት በብርጭቆ ውስጥ መደርደሪያ ላይ ይመለከታል። የመጨረሻው መደርደሪያ የሴት ምስል ይዟል። ሚልስ በርካታ የተጎጂዎችን ፎቶ ሲያገኝ ሱመርሴት የገዳዩን የግል ማስታወሻ ደብተር ሲያነብ በድንገት ባልደረባውን ጠራው። የዜና ፎቶግራፍ አንሺው ገዳዩ እንደሆነ ይረዳሉ። ነገር ግን ችግር አለ። የወንጀል ምርመራ ቡድናቸው ምንም አይነት የጣት አሻራ ማግኘት አልቻለም። ሱመርሴት በጣም ተረጋግቶ አሁንም ማስታወሻ ደብተር እያነበበ እያለ ሚልስ ችኩል ባህሪውን ያሳያል። ድንገት የዶ ስልክ ይጮሃል። ተጠርጣሪው ራሱ ነበረ። ለሕግ አስከባሪ ወኪሎች ያለውን አድናቆትና ሚልስን በማሳደድ ወቅት ስለጎዳው ይቅርታ ይጠይቃል። በእነዚህ ክስተቶች ምክንያት ፕሮግራሙን እንዳሻሻለና በቅርቡ surprise እንደሚኖራቸው ነገራቸው። ቅዳሜ መርማሪዎቹ ከአንድ ሱቅ ዶ በትዕዛዝ እንዲሰራ ያዘዘውን ነገር በፎቶ በጥቆማ ያገኛሉ። ወዲያውም ግድያ መፈጸሙን ሰምተው ወደሚቀጥለው የወንጀል ቦታ ሲያመሩ የፍትወት ኃጢአት ነው። ሴቷ ሞታና ወንዱ እጅግ ተረብሾ ከወንበር ጋር ታስሮ ያገኙታል። ጣቢያው ሚልስና የቡና ቤቱን ባለቤት ሲያነጋግር ሱመርሴት በቦታው የነበረውን ወንድ ያነጋግራል። ወንዱ እያለከለከና በጣም ተረብሾ ዶን ሽጉጥ ደቅኖበት ወንጀሉን እንዲፈጽም እንዳስገደደው ይናገራል። በመጠጥ ቤት ውስጥ መርማሪዎቹ ገዳዩን እንዴት እንደሚይዙ ሲመካከሩ ስለ ስራቸው ዓላማ ፍልስፍናዊ ውይይት ውስጥ ይገባሉ።
የምንኖረው በጥረት ከማግኘት ይልቅ መስረቅ፣ ልጅን ከማሳደግ ይልቅ መደብደብ ቀላል የሆነበት ዓለም ውስጥ ነው ይላል ሱመርሴት። ለዚህም ነው ጡረታ የሚወጣው። ሚልስ አልተስማማም። ይልቁንም በተሻለ ዓለም ማመን እንደሚያስፈልግ ይናገራል። ቤት ውስጥ ሱመርሴት ሚልስ የተናገረውን እያሰበ እረፍት አጥቷል። እሁድ መርማሪዎቹ ቀጣዩን የወንጀል ቦታቸው ላይ ደርሰዋል። ይህ የኩራት ኃጢአት ነው። ሴትየዋ ሁለት አማራጮች ነበራት። አንደኛው ለእርዳታ ተጠርታ አካለ ጎዶሎ መሆን ወይንም ደግሞ ክኒኑን ወስዳ ከመከራዋ መውጣት ነበረ። ሱመርሴት ወደ ቢሮአቸው ሲመለሱ ገዳዩን እስኪይዙ ድረስ ለተወሰኑ ቀናት በስራ ላይ መቆየት እንደማይፈልግ ይናገራል። ዶ ወደ ሰባተኛው ኃጢአት ከገባ ገዳዩ ፈጽሞ ላይያዝ ይችላል። ሁለቱ ጣቢያ ሲደርሱ ጆን ዶ ይከተላቸውና የመርማሪዎቹን ትኩረት ይስባል። ዶ ሸሚዙ በደም ተለውሶ በእርጋታ ይናገራል። ሚልስ በመጮህ መሬት ላይ እንዲተኛ ያደርገዋል። የምርመራ ቡድኑ አባልም እጁ ላይ ካቴና ያጠልቅበታል። ዶ ከጠበቃው ጋር እየተነጋገረ ባለበት ወቅት መርማሪዎቹ እጁን የሰጠበት ምክንያት ላይ ሲከራከሩ የጣት ቀዳዳውን ስለፈገፈገው የጣት አሻራውን ሊያገኙት አልቻሉ። የቅጥር መረጃም ሆነ የባንክ ደብተር የለውም። ስለ ዶ የሚያውቁት ብቸኛው ነገር ሀብታምና በደንብ የተማረ መሆኑን ብቻ ነው። ለመጀመሪያ ጊዜ ሚልስና ሱመርሴት ሰባቱንም ኃጢአቶች ከመጨረሱ በፊት ማቆሙ ትርጉም እንደማይሰጥ ተስማሙ። የዶ ጠበቃ ከአቃቢ ሕግ ጋር ሲደራደር ዶ ከቀኑ 6 ሰዓት ላይ ወደ አስክሬኑ ለመውሰድ እንደተስማማ፣ ነገር ግን ሊወስዳቸው የሚፈልገው ስለሚያደንቃቸው ሁለቱም መርማሪዎች ብቻ እንደሆነ ይነገራል። መርማሪዎቹ ቅድመ ሁኔታውን ካልተቀበሉ ዶ የአእምሮ በሽተኛ ነው በማለት ከተጠያቂነት እንዲድን እንደሚያደርገው አስፈራራ። ሁለቱ አብረውት ከሄዱ ግን አስክሬኖቹ ያሉበት ቦታ መምጣት ብቻ ሳይሆን ሙሉ የእምነት ቃል በመጻፍ ጥፋተኛ ነኝ ብሎ ያምናል። መርማሪዎቹ ለማየት ተስማሙ። ከምሽቱ 6 ሰዓት አካባቢ ሲሆን መርማሪዎቹ wire ና ትጥቅ ይለብሳሉ። ሶስቱም የሚነዱበት መኪና በሄሊኮፕተር ታጅባለች። በጉዞ ወቅት ሚልስና ሱመርሴት ዶንን ያነጋግሩታል። ሱመርሴት ስለ ዶ የበለጠ ለማወቅ ሲሞክር አስፈላጊ እንዳልሆነ ይነግረዋል። ሚልስ አሁንም ወደ አስክሬኖቹ እንደሚያመራቸው ጥርጣሬ ስላለው ዶ የመጨረሻው ስራው ለሁሉም መልስ እንደሚሰጠው ይነግረዋል። ኃጢአተኛና ሁሉን ስለ ኃጢአቱ መቅጣት ደስታ ስለሚሰጠው እንጂ እብድ እንዳልሆነ ዶ ይናገራል። ሚልስ ሟቾቹ ሰዎች ንጹህ እንደነበሩ ሲናገር ለመጀመሪያ ጊዜ ዶ ተናደደ። በዶ አይን ሰዎች ገዳይ የሆኑትን ኃጢአቶችን እንደ ቀላሉ ይታገሳሉ። ከዚህ በኋላ ግን በእሱ አርአያነት ይህ ገጽታ ሊለወጥ እንደሚችል ተስፋ ያደርጋል። ሚልስ ዶ ተንኮለኛ እንደሆነ ይናገራል። ዶ እዚህ የመጣበት ብቸኛው ምክንያት እሱ ለመያዝ በመፈለጉ እንደሆነ እንዲያስታውስና ሚልስ እዚህ የተገኘበት ብቸኛው ምክንያት ደግሞ ዶ ሕይወትን ስላተረፈለት እንደሆነ ይናገራል። ቢያንስ በውጫዊ ሁኔታው የተረጋጋ የሚመስለው ሱመርሴት ብቻ ነው። ዶ ያለው ቦታ ሲደርሱ ከከፍተኛ ቮልቴጅ ማማዎች፣ ከተሰበረ መኪናና ከአሮጌ ተጎታች በስተቀር ምንም የለም ማለት ይቻላል። በኤሌክትሪክ መስመሮች ምክንያት ሄሊኮፕተሮቹ ወደ አካባቢው ሊከተሏቸው አልቻሉ። ሚልስ ዶን ከመኪናው አውርዶ ካቴና አጥልቆለትና ሽጉጡን ታጥቆ ወደ ሜዳው ወሰደው። አንድ መኪና በድንገት ሲመጣ ሱመርሴት ለማቆም ወደ መኪናው ይሮጣል። መኪናው መልእክት ማድረሻ ስለሆነ ሹፌሩ ወርዶ ለመርማሪው የተላከ ጥቅል እንዳለው ተናገረ። ሱመርሴትም ሹፌሩን ተቀብሎ አባረረው። በመጠራጠር ሳጥኑን በቢላ ሲከፍተው ይዘቱ ግን በጣም ያስደነግጠዋል። ዶ ለሚልስ ስላለው አድናቆት እንደገና ማውራት ጀመረ። ቀለል ስላለ ሕይወቱና ስለ ቆንጆ ሚስቱ ትሬሲ አወራ። ሚልስ በጣም ግራ እየገባው ነው። ዶ ዛሬ ጠዋት ትሬሲን ለማየት እንደሄደና እንደ ባልና ሚስት ከሷ ጋር ለመመሳሰል ቢሞክርም ስላልተሳካለት አንድ እሷን የሚያስታውሰውን ነገር እንደወሰደ ነገረው። እሱም ጭንቅላቷን ነበር። ይህ በእንዲህ እንዳለ ሱሜርሴት ወደ እነሱ እየሮጠ ሚልስ ሽጉጡን እንዲጥል ጮኸ። አሁንም ግራ የገባውና ምን እየተካሄደ እንዳለ ያልተረዳው ሚልስ በሳጥን ውስጥ ምን እንዳለ ማወቅ ይፈልጋል። ዶ እሱ ራሱ ኃጢአተኛ መሆኑን ያምናል። ኃጢአቱም በሚልስ ቀለል ያለ ሕይወት ቅናት ነበር። ሚልስ ቢናደድም የዶ ቃላትን መጠራጠሩን ቀጥሏል። ሱመርሴት የዶ ዓላማ በሚልስ መገደል እንደሆነ ያስረዳዋል። ዶ ሚልስ እንዲበቀለውና የቁጣ ኃጢአት እንዲሆን ይፈልጋል። ዶ ባለቤቱ ሕይወቷንና የልጃቸውን ሕይወት እንዳይነጥቃት እንደለመነች በመንገር የበለጠ አበሳጨው። አሁንም ሽጉጡን በእጁ ይዞ ሚልስ ማልቀስ ይጀምራል። ሚልስ ሚስቱ እርጉዝ መሆኗን አላወቀም ነበር። ዶ ማሸነፍ የሚችለው ሚልስ በጥይት ሲመታው ብቻ መሆኑን በማስረዳት ሱመርሴት ሽጉጡን በድጋሚ ጠየቀው። በተስፋ መቁረጥና ንዴት ውስጥ ሆኖ ሚልስ ዶን ላይ ይተኩሳል። ቀጥሎም በተደጋጋሚ ይተኩስበታል። በመጨረሻም የዶን master plan ተጠናቀቀ። ሚልስ ከፖሊስ መኪና ጀርባ ተቀምጦ ካፒቴኑ እንክብካቤ እንዲደረግለት ይናገራል። ሄሚንግዌይ በአንድ ወቅት ዓለም ጥሩ ቦታ ነች፣ ለእሷም መዋጋት ዋጋ አለው ብሎ ነበር። ሱመርሴት ግን በሁለተኛው ክፍል ብቻ ይስማማል። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለማየት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።